ኢየሱስ ጌታ ነው። ደህና ሰነበታችሁ? ሁሉ ደህና ነው? እግዚአብሔር ይመስገን። ለዚህ ያበቃን እግዚአብሔር፣ ትልቁ እግዚአብሔር፣ ቸሩ እግዚአብሔር፣ የሚጠብቀን የማያንቀላፋ እግዚአብሔር፣ የማይንቀን እግዚአብሔር። በእኔ ቅር የሚለው ሰው ካለ፣ ያዘነ ካለ መጀመሪያ ምህረት ጠይቃለሁ። ከዛ ደግሞ እዚህ ውስጥ ሆናችሁ በሰው ላይ ቅሬታ ያላችሁ ምህረት አድርጉ፣ ምህረት አድርጉ። ውጭም ላሉ ሰዎች ምህረት አድርጉ። ለፖለቲከኞችም ሳይቀር ምህረት አድርጉ። እግዚአብሔር የሚሰራውን ስራ ይሰራል እና ምህረት እንደራረግ፣ ምህረት እንደራረግ። አንዱ አንዱን መገሰጽ አልቻለም፣ መምከር አልቻለም። እግዚአብሔር ይባረክ። የእግዚአብሔርን ቃል አነባ። ኤርምያስ 33 ከ1 እስከ 3፣ ይቅርታ፣ ከ1 እስከ 3 ያለውን ነው። ኤርምያስ ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ፣ ስሙማ እግዚአብሔር የሆነ፣ ያደረገው እግዚአብሔር፣ ያጸናውም ዘንድ የሰራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩኽ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። እንግዲህ ርዕስ ከፈለጋችሁ ጩህ ነው። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ነው የሚለው። ኤርሚያስ በዚህን ጊዜ ያለው የት ነው? በውርደት ቦታ በእስር ቤት ተጥሏል። ምናልባት ነገ ሞትን ነው የሚጠብቀው። ፍዳውን አይቶ መሞትን ነው። ንጉሥ ያስገድለኛል ብሎ የተወሰነበትን በቃ ይገለኛል ብሎ የሚናገረው። ኤርሚያስ ውርደት ቦታ ነው። ምናልባት እንደ አሁኑ ዘመን ይሄ አልነበረም እንደዚህ ያደረገን፣ ይሄ ነቢይ ለምን ራሱን አያድንም፣ እንዲህ እንዲህ ይገደል ይፈለጥ የሚሉ ብዙዎች አሉ። አሽሟጣጮች ብዙ አሉ። ኤርሚያስ ግን ይሄን ሁሉ አላየምም፣ አይሰማቸውም። ኤርሚያስ ጆሮውን ለእግዚአብሔር ብቻ ነበር የሰጠው። ዛሬም እግዚአብሔር ጆሮአችን ለእግዚአብሔር እንድንሰጥ ይርዳን። ቀላል አይደለም ጆሮን ለእግዚአብሔር መስጠት። ብዙ የሚሸቱ መጥፎ ሽታ የሚሸቱ ወሬዎች፣ አሉባልታዎች፣ ሐሜቶች፣ ነገሮች፣ ነቀፋዎች ብቻ ነው የሚሰማው። እስቲ አውጡልኝ፣ የትኛው ነው መልካም ነገር የሚነግራቸው? ዛሬ መልካም ቢናገር ነገ የሚደበላለቅ ነገር ያወጣል። እሱ ግን ያን ሁኔታውን ጫጫታውን አይሰማም። ጆሮውን ለእግዚአብሔር ሰጣ። እግዚአብሔር ምን አለው? ወደ እኔ ጩህ፣ ወደ እኔ ጩህ፣ እኔም እሰማሃለሁ፣ እኔም መልስልሃለሁ። አንተ ኤርምያስ ማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ አለው እግዚአብሔር። የሰው ኃይለኛ ነገር ወይም ታላቅ ነገር ገደብ አለው። የእግዚአብሔርስ ገደብ አለው? ወገኖች ንገሩኝ፣ ገደብ አለው? ታላቅና ኃይለኛን ነገር አሳይሃለሁ አለው። ኤርምያስ ጆሮውን ስለሰጠ ዛሬም ጆሮአችን ለእግዚአብሔር ይባረክ። ጆሮአችን ለአሉባልታ ይዘጋ፣ ለክፋት ነገር ይዘጋ። ኤርምያስን እንደዚህ አለው፣ ወደ እኔ ጩህ፣ ወደ እኔ ጩህ፣ ወደ ሁኔታዎችህ አትጩህ ነው። ወደ ውርደት አትጩህ፣ ነገ ሊያረጉብህ ወዳሉት ነገር አትጩህ፣ እኔን ስማ፣ ወደ እኔ ጩህ ነው። ዛሬ ብዙ አይነት ጩኸቶች አሉ። የስድብ ጩኸት አለ፣ የጸብ ጩኸት አለ፣ የክፋት ጩኸት አለ፣ የአድማ ጩኸት አለ፣ የለቅሶ ጩኸት አለ፣ የሙሾ ጩኸት አለ።
የመኪና ጩኸት አለ። የአውሮፕላን ጩኸት አለ። የቦምብ የጥይቱ ጩኸት አለ። ዙሪያ ሁሉ ጩኸት ነው። የኒውክሌር ጩኸት እየጀመረ ነው። የጩኸት አይነት የአውሬው ጩኸት አለ። የእርጉዞች ጩኸት አለ። የህመምተኞች ጩኸት አለ። የላሊበላው ጩኸት አለ። የዘፋኙ ጩኸት አለ። የአልቃሻው የእብዱ ጩኸት አለ። ያዘነችው ሴት ጩኸት አለ። እርዳታ የሚፈልገው ሰው ጩኸት አለ። የቁስል ጩኸት አለ። የአየሩም ጩኸት አለ። የዝናቡም ጩኸት አለ። የመብረቁም ጩኸት አለ። ሁሉ ነገር ጩኸት ነው። ጩኸት የሚያስጮህ ዘመን። ቲቪያችሁ የምከፍቱት ጩኸት፣ ጩሁ ነው የሚለው እግዚአብሔር። ዛሬ ጩሁ ነው የሚለው። መጀመሪያ ራስሽን አስመልጪ፣ ራስክን አስመልጥ። ወዴት ነው እየጮህን ያለ ነው? ወደ ሰው ነው? ወደ ዘመድ ነው? ወዳለን ዶላር ነው? ወደ ስራችን ነው? ወደ ዘራችን ነው? ወደ ምናችን ነው የምንጮኸው? ምን አይነት ጩኸት ነው? የአንጀት ጩኸት ነው ወይ? የልብ ጩኸት ነው ወይ የምንጮኸው? ምን አይነት፣ እንዴት አይነት ጩኸት ነው የምንጮኸው? ለማን ነው የምንጮኸው? ስለ ምንድን ነው የምንጮኸው? ብዙ የሚያስጮሁን ነገሮች አሉ። በሽታም እኮ ያስጮሃል። ሌላውም ነገር ሌላውም ነገር ያስጮሃል። ግን የሚሰማ አይደለም። እግዚአብሔር የሚለው ዛሬ ወደ እኔ ጩሁ ነው። ጩሁ። ጸሎት ስፍራችሁን እንደገና ስሩት። አብዝታችሁ ጸልዩ። አብዝታችሁ ጸልዩ። አብዝታችሁ ጸልዩ። Selfish ጸሎት፣ ይሄ ዝም ብሎ ስስት፣ አብላኝ፣ አጠጣኝ፣ አልብሰኝ፣ እንዲሆነልኝ፣ እንዲህ፣ ከዛም ውጡ። ለትውልዳችሁ ጸልዩ። እየጠፋ ላለው ሕፃናት፣ እየጠፉ ላሉት ወጣቶች፣ እየጠፋ ላለው ሕዝብ ጸልይ። በጦርነት ስለሚማገደው ሕዝብ ጸልይ። እግዚአብሔር ሰው አይንቅም ብያችኋለሁ። ቃሉም ይላል ጸልዩ፣ አጥብቃችሁ ጨምራችሁ ጸልዩ። ድሮ ከምትጸልዩት በላይ ጨምሩና ጸልዩ። ሁል ጊዜ አንድ አይነት ጸሎት፣ ጌታ ሆይ የኔ ነገር፣ የኔ ነገር፣ እስቲ ከኔ ነገር ውጪ፣ ከኔ ነገር ውጣ፣ ልውጣ። ለሚጠፉት ነፍሳት ማን ነው የሚጮኸው? ማን ነው በ drug ለተያዙት የሚጮኸው? ማን ነው ለ homeless ኦች የሚጮኸው? ማን ነው? ማን ነው? ማን ነው ለአጥፊዎች የሚጮኸው? ማን ነው እየጠፋ ላለ፣ በሃይማኖት ስም እየጠፋ ላለው ህዝብ የሚጮኸው ማን ነው? For the sake of ጸሎት አይደለም። መጮህ፣ መጮህ፣ መጮህ። ወደ እኔ ጩህ፣ እኔ መልስልሃለሁ ነው የሚለው። መልስ ያለው ከእግዚአብሔር ነው፣ ከሁኔታው አይደለም፣ ካለንበት ነገር አይደለም፣ ከነገውም ነገር አይደለም፣ ካለፈውም ከሚመጣውም አይደለም፣ ከእግዚአብሔር ነው። ከፕሬዝዳንት አይደለም፣ ከጠቅላይ ሚኒስትር አይደለም፣ ከፓርቲ አይደለም፣ ከሀገር አይደለም፣ ከማንም፣ ከተባበሩ መንግስታት በርኝ አይደለም። ሰማይና ምድርን ከዘረጋው ከልዑል እግዚአብሔር መልስ አለ። አንተም የማታውቀውን፣ ወገኔ የማታውቁትን፣ ያላያችሁትን፣ ያላሰባችሁትን፣ ያልጠበቃችሁትን ታላቅን ነገር እግዚአብሔር ያደርጋል። ለብታ ጸሎት አይደለም። አሁን አምጡ፣ ዘመናዊነቱ ይብቃ ብሏል ጌታ። ዘመናዊ ኢትዮጵያዊ ክርስቲያን አይባልም፣ ጥንታዊ አይባልም። አምጥ። ነገር እንዲመለስ ትፈልጋለህ? የአንቺ ነገር እንዲሰራ ትፈልጊያለሽ? የቤተሰቦችሽ ነገር እንዲሰራ አምጡ። እግዚአብሔር ነው የሚያዋልደው። እግዚአብሔር ነው የሚያዋልደው። መልካም ነገር እንዲወለድ ትፈልጋለህ? አምጡ። እግዚአብሔር እስካሁን በክፉዎች ላይ ምንም ያደረገው ነገር ያለ አይመስልም። ከእንግዲህ ደግሞ እግዚአብሔር አጨዳ ይጀምራል። አጨዳ ይጀምራል። ግፍ እየሰሩ፣ ክፋት እየዘሩ፣ በተለይም በእግዚአብሔር ቤት ሆነው እግዚአብሔር የሚያደርገውን ታያላችሁ። ዋጋ ያስከፍላል። ዛሬ ይሄን ቃል እንድትሰሙ እግዚአብሔር ያመጣችሁ ሰዎች ስሙኝ።
ስሙኝ፣ ጩሁ፣ ጨምሩበት። መዝናናቱ ትንሽ ይቀንስና ጨምሩ፣ ጨምሩ። ስራ ቦታ እንበረታ የለም፣ በጸሎቱም ላይ እንበርታ። የት ነው ያለ ነው? በጸሎት ህይወታችን የት ነው ያለ ነው? በቃል ህይወታችን የት ነው ያለ ነው? የምንሰማውን ነገር በማድረግ የት ነው ያለ ነው? የት ነው ያለ ነው? ንቁ። የት ነው ያለሽው? የት ነው ያለው ነው የሚለን እግዚአብሔር። በዘልማድ ነው እንደ ጥቅሶች የምንጠቅሰው? በዘልማድ ነው እንደ የምናመልከው? የመንፈስ አምልኮ ካልሆነ አይሰራም። ቃል ማንበብ፣ መንበርከክ፣ ልብ ይንበርከክ። አሜን። ልብ ይንበርከክ። ይሄ ልባችን ብዙ ነገር ነው የሚሰራው። ልባችን ይንበርከክ። ጸሎት እናብዛ፣ መኖርን እናብዛ። መኖር፣ ክርስትናን መኖር፣ ኢየሱስን ምሰሉ ነው የሚለው። ኢየሱስን መምሰል እናብዛ። ወገኖች ሆይ ካልታረቅነው ጋር እንታረቅ። መጀመሪያ ከአምላካችን ጋር እንታረቅ። የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። እየሰበኩ መውደቅ አለ እኮ እኔ። እግዚአብሔር አይታለልም። እግዚአብሔርን ማታለል አልችልም። እየዘመሩ መሞት አለ። ብዙ ነገር እያደረጉ መሞት አለ። እየጸለዩ ግን መዳንና ማዳን አለ። አሜን። አንድ ከልብ የሚጸልይ፣ አንድ እንደ ኤርሚያስ የሚጮህ ሰው ቢኖር እግዚአብሔርን ሰምቶ ሕዝብን ሁሉ ያድናል። ዛሬም አንተ ታድናለህ፣ አንቺ ታድኛለሽ። ጩሂ፣ ጩሁ። እኔ ብዙ ሰዓት ልሰብክ አልወጣሁም። ብዙ ጥቅሶችን ልጠቅስ አይደለም። የሰማሁትን ታዝዤ ለመናገር ነው። ጩሁ። እግዚአብሔር የማንንም ጩኸት አይንቅም። ወደ እግዚአብሔር መጮህ፣ ወደ እግዚአብሔር መጮህ።